ዕለተ ሰኞ ከ33 ዓመታት በፊት ግንቦት 19 1983 የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ መንግስት ኢህዲሪ፣ ህዝባዊ ወያኔ ሓርነት ትግራይ ህወሓት፣ የኦሮሞ ነጻነት ግንባር ኦነግ እና የኤርትራ ህዝብ ነጻ አውጪ ግንባር ህግሓኤ በሀገረ እንግሊዝ ለንደን ላይ ለድርድር ቀረቡ። ከ33 ዓመታት በኋላ በዕለተ ሰኞ በደቡብ አፍሪካ መንግስትና ህወሓት ለድርድር መቅረባቸውን ተከትሎ ብዙዎች የ1983ቱን ድራማ አስታውሰውበታል። በእርግጥ የዛኔው ለንደኑ ድርድር በአሜሪካ አደራዳሪነት የተደገሰ የነ ኸርማን ኮን እንቆቅልሽ ስብሰባ የነበረ ሲሆን፣ የአሁኑ ደግሞ በአፍሪካ ህብረት ጥላ ስር በነ ኦሊሰጉን ኦባሳንጆ አደራዳሪነት የተካሄደ ነው። የፖለቲካ ምሁራን በዓለም ታሪክ ውስጥ የጦርነት መጨረሻው ድርድር ስለመሆኑ ያነሳሉ። 2 ዓመታትን እያስቆጠረ የሚገኘው የሰሜኑ ጦርነትም ዛሬ ላይ በድርድር ሊቋጭ የተቃረበ ይመስላል። ለመሆኑ ይህ የሰላም ድርድር በምን መልኩ መካሄድ አለበት? ግልጸኝነቱና ከውጭ ሀገራት ጣልቃ ገብነት የጸዳ ሆኖ ፍሬ እንዲያፈራ መንግስት ምን አይነት ሂደቶችንና ጥንቃቄዎችን መከተል አለበት የሚለው የዛሬው ፍተሻችን ዋነኛ ትኩረት ነው። በደቡብ አፍሪካው የሰላም ድርድር ላይ የ1983ቱ አይነት ክስተት ይከሰታል ተብሎ ባይታመንም የምዕራባውያኑ እጆች ረጅም በመሆናቸው በኢትዮጵያ መንግስት ላይ ጫና ሊያሳድሩ ስለሚችሉ ከፍተኛ ጥንቃቄ ሊደረግ እንደሚገባ በጎንደር ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል ኃላፊ የሆኑት ዶክተር በአምላክ ይደግ ተናግረዋል።
ያለ ኃይላቸውን ተጠቅመው የኢትዮጵያ መንግስት ላይ ከፍተኛ ጫና መፍጠራቸው አይቀርም። ይህንን ለመቋቋም በብቸኝነትና በዋናነት መሰራት ያለበት የባለቤትነት ስራውን የኢትዮጵያ መንግስት መውሰድ አለበት። ትንሽም ቢሆን ክፍተት ከተፈጠረ ነገሮች መበላሸታቸው አይቀርም እና ይህንን ፓርቲ በዘላቂነት ኢትዮጵያን አደጋ ውስጥ ላይጥል በሚችል መልኩ ለመቆጣጠር ያመች ዘንድ የዚህን ድርድር ሂደት በበላይነት መምራት፣ በባለቤትነት መምራት ያለበት የኢትዮጵያ መንግስት ነው። ከዚህ ውጭ የሚደረጉ ሌሎች እንቅስቃሴዎች በሙሉ ዋጋ ያስከፍላሉና ተመልሶ 1983 አይነት ክፍተት እንዳይፈጠር፣ of course ይፈጠራል ብዬ አላምንም። ምክንያቱም አሁን ያሉ እንቅስቃሴዎች በጣም ጥሩ ናቸው። በጦርነት ፍላጎትን አሳካለሁ ብሎ ሁለቴም ሶስቴም ጦርነት ከፍቷል። ነገር ግን የከፍተኛ ዋጋ እየተከፈለ ቢሆን አሁን ባለበት አለ። በተለይ በአፋርና በአማራ ክልል የደረሰው ውድመት በጣም ከፍተኛ ነው። ስለዚህ እድሉን ካገኘ ሌሎች ክልሎችን ማፍረሱ ኢትዮጵያን በዘላቂነት ማፍረሱ ስለማይቀር ይሄ እንዳይሆን በባለቤትነት መምራት ያለበት የኢትዮጵያ መንግስት ነው። ከዚህ ውጭ ያለው ነገር በሙሉ በግልጽ ለኢትዮጵያ መንግስት፣ ለኢትዮጵያ ሕዝብ መነገር አለበት። ተደብቆ ወይም በጓሮ የሚሰሩ ስራዎች መፍትሄ ስለማያመጡ፣ በግልጽም በታሪክ ተወቃሽ ማድረጋቸው ስለማይቀር ያሉ ነገሮች በሙሉ በየጊዜው በሚዲያ ለህዝቡ ይፋ መደረግ አለባቸው። በባለቤትነት የኢትዮጵያ መንግስት መምራት አለበት። የውጭ ጣልቃ ገብነትም በሰፊው መቃወም ብቻ ሳይሆን አሳፋሪም እንደሆነ አቋም መያዝ ያስፈልጋል። እነዚህ ነገሮች ከተሰሩ ድርድሩ የኢትዮጵያ ሕዝብና መንግስት በሚፈልገው መልኩ ይጠናቀቃል ብዬ አስባለሁ።
ህወሓት ከመሰረቱ በድርድር የሚያምን ቡድን አለመሆኑን የሚያነሱት ደግሞ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ አቶ አበበ ይርጋ አሁንም ቢሆን ለድርድሩ ልቀመጥ ማለቱ የተነጠቀውን አቅም ዳግም ለመሰብሰብ ነው ይላሉ።
ትህነግ ቡድን በታሪክም መንፈስም በእውንም በድርድር የማያምን ቡድን እንደሆነ ይታወቃል። ያነሳው ጉዳይ አለ። 1983 ለንደን ድርድር አለ። እዛ ጋር የምናየው ህወሓት ምን ያክል ለድርድር ቦታ እንደሌለው፣ በድርድር እንደማያምን ነው እና ሁሌም ከድርድር ውጭ በጉልበት የሚፈልገውን ነገር መወሰን ጋር ነው ትኩረት የሚያደርገው እና ያ ነገር አሁን በዛ አይነት ይሆናል ማለት ሳይሆን አሁንም ህወሓት ድርድሩ የሚፈልገው ጊዜ መግዛት ነው። ጊዜ ገዝቶ በድርድር የሚፈልገውን ነገር ለማሳካት ከህወሓት ጀርባ ደግሞ ሀያላን ሀገራት በአሜሪካ የሚመራው የምዕራባውያን ዳግም ቅኝ ገዢ ቡድን አለ። ስለዚህ ከነዚህ ጋር ሆኖ በተግባር መሬት ላይ ማግኘት ያልቻለውን ድል በድርድር ለማግኘት የማያደርገው ነገር ይኖራል ብሎ ማሰብ አይቻልም።
የሰላም ድርድሩ መጀመሩ ለኢትዮጵያ ትልቅ ፋይዳ እንዳለው ይነሳል። ነገር ግን የኢትዮጵያን ሕዝብ ጥቅም ሊጋፉ የሚችሉ ስጋቶች ስለመኖራቸው ዶክተር በአምላክ ሀሳባቸውን እንዲህ ይናገራሉ።
በዲፕሎማሲ መስክ የተሰራው ስራ ሌላ ስጋት ይፈጥርብኛል አስባለሁ። Of course ከባለፉት 2 ዓመታት ወይም ባለፈው ዓመት የተሻለ ስራ እንደተሰራ ይገባኛል። ምክንያቱም በመጠኑም ቢሆን የውጭ ሀገራት የውጭ ዲፕሎማቶች፣ የተለያዩ ዓለም አቀፍ ተቋማት ጩኸትም ቢሆን በተወሰነ መልኩ ቀንሷል። እንደ በፊቱ እንዳይሆን ዲፕሎማሲው ድርድሩ ላይ የራሱ የሆነ ተጽዕኖ አለው። ስለዚህ በዲፕሎማሲ መስክ የሰራነው ስራ በቂ ነው ብዬ ስለማላምን እንደ challenge ሊወስደው ይችላል፣ እንደ እንቅፋት ሊቆጠር ይችላል። ምክንያቱም ከጎናችን የሚሰለፉ ሀገሮች ያስፈልጋሉ። የዚህን ድርድር ዓላማ የሚረዱ አካላት ያስፈልጋሉ። የምዕራባውያን ፍላጎትም ከህወሓት ውጭ ሌላ አካል የለንም ብለው የሚያምኑትን ነገር በ give and take፣ በ win win በሆነ መልኩ ዲፕሎማሲ ሊሰራ የሚችልበትን መንገድ ማሳየት አለመቻላችን እንደ እንቅፋት ሊቆጠር ይችላል ድርድሩ ላይ። ከዚያ ውጭ ግን እንደ እድል የምቆጥረውም ደግሞ በአፍሪካ ህብረት ጥላ ስር መካሄዱ፣ አፍሪካዊ ችግሮችን በአፍሪካዊ መፍትሄ፣ በአፍሪካ መፍትሄ መፈለግ የሚለው ሌላ እንደ opportunity ሊቆጠር ይችላል እና እኔ የባለቤት ጥያቄና የዲፕሎማሲ ስራ ደካማ መሆኑ እንደ ችግር ሊቆጥረው ይችላል።
ከዚህ ባለፈም ህወሓት ለድርድሩ ያስቀመጣቸው ቅድመ ሁኔታዎች ያሉ ሲሆን እነዚህም ቅድመ ሁኔታዎች በድርድሩ ላይ አሉታዊ ተጽዕኖ ያሳድሩ ይሆን ብለን ላነሳነው ጥያቄም ዶክተር በአምላክ ምላሽ ሰጥተዋል።
Of course የሚሰማው እንደ precondition ከተወሰዱ ያሳድራሉ። ነገር ግን የኢትዮጵያ መንግስት ያለምንም ቅድመ ሁኔታ የሚለውን ነገር ቀድሞ ስላስቀመጠ በሰው ልጅ የንጹሐን ዜጎችን ህይወት ለመታደግ እንዲሁም የሀገር ህልውናን ለመጠበቅ ሲባል ድርድር ላይ ቅድመ ሁኔታ ሳያስቀምጡ ቀርቦ መነጋገር እንደሚያስፈልግ የኢትዮጵያ መንግስት በአቋም ደረጃ ይዟል። ይሄ በጣም በጎ ነገር ስለሆነ ቅድመ ሁኔታ ማስቀመጡ እንደ አደራዳሪዎቹ ባህሪ፣ እንደ ተጽዕኖ ሌሎች ተጽዕኖ ፈጣሪዎች ባህሪ ነው። ብቻውን ይዞ ስለመጣ ተጽዕኖ ይፈጥራል። ቢኖርም ተጽዕኖ ቢኖርም ግን ያን ያክል የጎላ እንቅፋት ሊሆን አይችልም። ምክንያቱም ያለ ቅድመ ሁኔታ መደራደር ስለሚቻል ይሄ አስማሚም ስለሆነ ለሌሎች አካላት አደራዳሪዎች ቢሆን እና ህወሓትማ በርካታ ነገሮች እንቅፋት ይፈጥራል። በባህሪው ራሱ ድርድር የማይፈልግ ፓርቲ ነው።
ድርድሩ እየተካሄደም መንግስት ህወሓት የተቆጣጠራቸውን ቦታዎች በማስለቀቅ የመደራደር አቅሙን ማሳደግ አለበት የሚሉት ደግሞ አቶ አበበ ይርጋ ናቸው።
በኢትዮጵያ በኩልና በኢትዮጵያ ወዳጆች በኩል መደረግ ያለበት ምንድን ነው? መሬት ላይ ያለውን ሀቅ መቀየር ነው እና መሬት ላይ ያለው ሀቅ ድርድሩን እንዲያግዝ ማድረግ፣ ህወሓት የመደራደር አቅሙን እንዲያጣ መሬት ላይ ያለውን እውነታ መቀየር፣ ወሳኝ ስትራቴጂካዊ ቦታዎችን መቆጣጠር፣ ህወሓት መሬት ላይ የሌለ ቡድን መሆኑን ማሳየት ነው። ከዛ ህወሓትን ወደ guerrilla fighter ደረጃ ማሳነስ ያስፈልጋል። ወደ ሽምቅ ውጊያ እንዲገባ ከተደረገ የኢትዮጵያ መንግስት የሚደራደረው ከሽምቅ ተዋጊ ጋር ይሆናል ማለት ነው። ይሄ በራሱ ድርድሩ ላይ የሚያመጣው ተጽዕኖ ቀላል አይደለም እና አሁንም የኢትዮጵያ መንግስት በ hard power ወይም ደግሞ እኛ በፖለቲካ ሳይንስ hard power የምንለው የጦርነት ጉልበት እኛ ጋር ነው ያለው፣ ከኢትዮጵያ መንግስት ጋር ነው ያለው። ይሄንን ይዞ የትግራይ ህዝብ ነጻ ከትህነግ ነጻ የወጡ አካባቢ ላይ የመሰረተ ልማት እንዲያገኙ፣ መሰረታዊ አገልግሎቶችን እንዲያገኙ የኢትዮጵያ መንግስት በበላይነት መቆጣጠርና ያለውን እውነታ መቀየር፣ የህወሓትን ለትግራይ ህዝብ አስፈላጊነት ማሽመድመድ መቻል አለበት። ይሄ በራሱ ለኢትዮጵያ መንግስት የሚሰጠው የድርድር አቅም፣ የመደራደር አቅም ቀላል አይደለም።
የአሜሪካ ባለስልጣናት የኢህአዴግ ጦር አዲስ አበባ እንዲገባ በአንድ ወገን እየጠየቁ በሌላ ወገን ደግሞ በለንደን ድርድር እንዲደረግ ሲወተውቱ እንደነበር የ1983ቱን ክስተት የተከታተሉ ምሁራን ያስረዳሉ። አሁንም ቢሆን የዛኔውን አይነት ሸፍጥ ባይሰሩም ድርድሩን እያራዘሙ ህወሓት አቅም እንዲያገኝ ስለሚፈልጉ ለኢትዮጵያ ሁነኛ ሰላም መንግስት ጦርነቱን መደምደም እንደሆነ አቶ አበበ ሀሳባቸውን ያጠቃልላሉ።
ይህንን ጦርነት ሙሉ በሙሉ ማስቆም መቻል ያስፈልጋል። ማስቆም የሚቻለው በማሸነፍ ብቻ ነው። ህወሓት ጋር ተደራድረህ ስምምነት ላይ መድረስ አትችልም። ህወሓት ይዞ የተነሳቸው ሀሳቦች አሉ። የህወሓት መከላከያ እንዲቀጥል አይነት ጉዳይ ነው። ይሄ ደግሞ የኢትዮጵያን ሉዓላዊነት የሚዳፈር ዳግም ለዳግም ወረራ እንደተዘጋጀ የሚያሳይ ነው። ስለዚህ ይሄንን መንግስት ካለፈው ሁኔታ መማር መቻል አለበት። እንደገና ከ1983ቱም የለንደን ድርድር መማር መቻል አለበት። እንዲያውም ህወሓት የሚከስምበት መሆን መቻል አለበት።
ድርድር ሰጥቶ በመቀበልና በመቻቻል ላይ የተመሰረተ ቢሆንም ህወሓት ግን በሰጥቶ መቀበል ከማመን ይልቅ እኔ ብቻ ያልኩት የሚል ቡድን በመሆኑ የደቡብ አፍሪካውን ድርድር